ሞገስ ምን አስቦ ነው? ምን አቅዶ ነው ኤፍራታን ይዞ የመጣው? ኧረ ሞገስ፣ ኧረ ሞገስ፣ ሞገስ እኔ ሳስበው ሳስበው ሌላ ታሪክ ውስጥ ገብቷል። የምሬን ነው የምላችሁ፣ እንዳካሄዱ ያስፈራል። ምን የሚፈጠር ይመስላችኋል? እስኪ ሀሳብ ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። እንዴት ናችሁ ውድ የምሳሌ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ምሳሌን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ሹክ እምላችሁ ይሆናል። ምሳሌ በትላንትናው ክፍል ከዚህ በፊት recommend ያደረግኳችሁ እንዳለ ነው ቁጭ ብሎ ያገኘ ነው። ጥሩ ነው፣ ጥሩ ነው። ማህሌት ትመለሳለች ብያችሁ ነበረ፣ ያንን አይተናል። ሞገስም ያሳምነዋል ብያችሁ ነበረ፣ ያንን አይተናል። ስለዚህ ጥሩ recommendation ነበር ማለት ይቻላል ከሞላ ጎደል አይደለ እንዴ? ዛሬም አንዳንድ ነገሮችን ሹክ ምላችሁ ይሆናል። ከዛ በፊት ግን ጥያቄ ጠይቄያችኋለሁኝ መግቢያ ላይ፣ ለምንድን ነው ከኤፍራታ ጋር ወደ ቤት የመጡት? ሀሳባችሁን comment ላይ አስቀምጡልኝ። እኔ ምንም ነገር ከመናገሬ በፊት የሆነ ነገር ሹክ የምትሉኝ ነገር ካለ እስኪ ልስማችሁ። እርግጠኛ ሁኑ፣ ምንም የሚፈጠር ነገር አይኖርም። እዛ ጋር የመጡት ደስታቸውን ሊካፈሉ አይነት ነገር እንዲሁም ደግሞ ብሩን ሊያስተላልፉ አይነት ነገር ይመስለኛል። እንደዛ ይመስለኛል። ከዛ ውጪ ወይም ደግሞ ተንኮል አለ ካላችሁኝ ሞገስ ኤፍራታን አሳምኖ ሁሉን ነገር ሊያጋልጥ ወይም ደግሞ ማህሌት ብሩክን እየሸወደች እንደሆነ በኤፍራታ በኩል ሊናገር ወይም ደግሞ ሊያስረዳቸው ይመስለኛል። ነገሩን ግን ዝም ብላችሁ ስታዩት ወይም ደግሞ ስትስሉት እንደዛ የሚሆን አይመስለኝም። ለምን ታውቃላችሁ? ብሩ የሚያገኝበት time ላይ ነው። ኤፍራታ መታ ነገሮችን ወደ ኋላ ትመልሳለች። ኤፍራታ ማህሌትን ካስጠቆረች ማህሌት ደግሞ ሞገስን የማታስጠቁርበት ምን ምክንያት አለው ብላችሁ ታስባላችሁ? ይሄም ብቻ አይደለም፣ ሌላ ምክንያትም አለኝ። ሌላኛው ምክንያት ምን እንደሆነ ታውቃላችሁ? ኤፍራታ ሞገስና ማህሌት አንድ ላይ ሆኖ እያጭበረበሩ ነው ብላ ባወራችበት አፏ አሁን ደግሞ ማህሌት ብቻ እንደዛ አስባለች የምትልበት ምንም አይነት ምክንያት የለውም። ስለዚህ የመጡት ለሰላም ነው፣ ለደስታ ነው። በቃ አለ አይደለ፣ ልጅቷ ልትታከም ስለሆነ ወይም ምሳሌ ልትታከም ስለሆነ ያንን ደስታ አብሮ ለማክበር ይመስለኛል የመጡት እንጂ ሌላ ነገር አስቦ አይመስለኝም። ስለዚህ በቀጣይ ክፍል ምሳሌ ትታከማለች ወይስ አትታከምም? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ብሩኬን እንደከሰሰችው እንዲሁም ደግሞ መሬቱን መሸጥ እንደማይችል ወይም ደግሞ ቤቱን መሸጥ እንደማይችል ስታወራ ነበረ። ብሩክ ደግሞ በተቃራኒው በልጇ ስም እንዳለ ሲያወራ ነበረ። ማለት ንብረቱ ወይም ቤቱ በምሳሌ ስም እንዳለ ሲያወራ ነበረ። ይሄ ነገር እንዴት ታዩታላችሁ? እስኪ ሕግ ነክ የምታውቁ ከሆነ ጀባበሉ ጥሩ ነው። እኔ ምንም አላውቅም፣ ነገር ግን ይሸጠዋል ብዬ ነው የማስበው። ምክንያቱም በልጁ ስም ስላለ የእሷ ንብረት ሊሆን አይችልም ብዬ ነው የማስበው። ምናልባት እንዳለችው ሊያዘገይ ይችላል ነገሮችን፣ ግን እንደዛ የሚሆን አይመስለኝም። እንደዛ እንኳን ቢሆን ሞገስ ብሩን ይሰጠዋል የሚል ሀሳብ ነው ያለኝ እኔ። እናንተ የምታስቡት ነገር ካለ ጀባ ብሉኝ። ከዚህ በዘለለ በትናንትናው ክፍል ለየት ያለ ነገር አለ ብዬ እኔ ምንም የማስበው ነገር የለም። የምሬን ነው የምላችሁ፣ ምንም የማስበው ነገር የለም። በቃ የተለየ ነገር የለም። ይሄ ነበር የነበረው። ትንሽ እዛ ጋር መፋፋም ነበረ። ይደባደባሉ ወይስ አይደባደቡም የሚል ጥያቄ ጠይቂያችሁ ነበረ። ምንም እንደማይፈጠር ወዲያው መልሼ recommend አድርጊያችሁ ነበረ። ከዚህ ውጭ ወደ ቤት እንደሚመለሱ ነበር ያወራነው በባለፈው ክፍል፣ እሱን ያየ ነው። ጠቅለል ስታደርጉት ይሄ ነገር ነው ያለው። ከዚህ ውጭ ለየት ያለ ነገር አለ የለም። እኔ ጋር እናንተ የምትሉኝ ነገር ካለ፣ ለየት ያለ ነገር ካለ ሀሳባችሁን comment ላይ አስቀምጡልኝ። አንድ ማወቅ ያለባችሁ ነገር ምንድነው ታውቃላችሁ? ለምሳሌ ዛሬ ምሳሌ review ገዜ HD ላይ ነው የለቀኩት። ከዚህ በፊት የነበረውን review ደግሞ ምሳሌ ድራማ by ገዜ የሚለው ቻናል ላይ ነው የለቀኩት። ምሳሌ by ገዜ የሚለው ቻናሌ አዲስ ነው። አዲስ ስለሆነ viral እስኪሆን ድረስ ወይም ደግሞ ቪዲዮ እስኪታይ ድረስ በመሀል ጊዜ መስጠት አለብን። ለምሳሌ በመሀል gap ብንሰጠው የአንድ ቀን፣ የሁለት ቀን፣ የሶስት ቀን ልዩነት ቢኖረው በደንብ ዩቲዩብ recommend ያደርገዋል፣ እናንተ ጋር በደንብ ይደርሳል። ቻናል ወዲያው active የመሆን ነገር አለ። ስለዚህ አንዱን ክፍል ገዜ HD ላይ ታገኛላችሁ ማለት ነው። ምን ማድረግ አለባችሁ? እንዳትወዛገቡ ይሄኛውን ቻናል subscribe አድርጉ። ምሳሌ by ገዜ የሚለውንም ቻናል subscribe አድርጉ። ይሄ ነገር የሚሆነው እስከ መቼ ነው ካላችሁኝ ቻናሉ ተስተካክሎ ገንዘብ መስራት እስኪጀምር maybe አንድ ወር ሊፈጅ ይችላል። ምናልባት ደግሞ ላይፈጅም ይችላል። ዩቲዩብ አንዳንዴ ወዲያው boom ይልና monetize ይሆናል ወይም ደግሞ ብዙ እይታ ያመጣና ገንዘብ መስራት ይጀምራል። አንዳንዴ ደግሞ ቀስ ይላል። So ይሄ ነገር እስኪስተካከል ድረስ ትንሽ ታገሱኝ እሺ። ሁሉንም ቪዲዮ አንዱ ዩቲዩብ ቻናል ላይ ከለቀኩኝ ደግሞ ምስቅልቅሉ ነው የሚጠፋው። ስለዚህ ያንን ነገር ደግሞ ማድረግ አልችልም። አዳዲሶቹን ቻናሎች እያሳደግኩኝ እሄዳለሁ ማለት ነው በዚህ መልኩ። ስለዚህ ገዜ HD ን subscribe አድርጉ። ኖላዊም እዚህ ላይ ልለቅ እችላለሁኝ አንድ ክፍል አዲሱ ላይ ኖላዊ ድራማ by ገዜ የሚል አዲስ የኖላዊ review የምናደርግበትና ሀረግ review የምናደርግበት ቻናል አለ። ስለዚህ አንድ ቀን እዛ ላይ፣ አንድ ቀን እዚህ ላይ፣ ሀረግንም እንደዛው ማለት ነው።
ገብቷችኋል? አንድ ክፍል እዛ ላይ ከተለቀቀ አንድ ክፍል እዚህኛው ላይ ገዜ HD ላይ ማለት ነው። ጽናት ተከታታይ ድራማ የምናደርግበት ትልቁ ቻናላችን ወይም ደግሞ ገዜ ፊልም review 38 ሺህ አካባቢ subscriber ያለው ቻናል አዲስ ፕሮግራም ጀምሬበታለሁ። እሱ ቻናል ላይ ድራማ review ማድረግ ለማቆም አስቤ በዚህም በዛም በዚህም ብዬ ወስኜ already በቃ እዛ ላይ review ማድረግ አቆማለሁኝ። ለምንድን ነው ካላችሁኝ እሱን ቻናል ምን ለማድረግ አስቤያለሁ። አንደኛ እንደዚህ ትክክለኛ history ወይም ደግሞ እውነተኛ ታሪኮችን እዛ ላይ የማቀርብበት ይሆናል። አዲስ ፕሮግራም ተጀምሯል ብያችኋለሁኝ። ክፍል አንድ ለቅቄያለሁ፣ ክፍል ሁለት ይቀጥላል። እንደነሱ አይነት ፕሮግራሞች ይኖራሉ። ወደፊት ደግሞ ቻናሉ ትንሽ ችግር አለበት፣ ሲስተካከል እንደ በፊቱ አይደለም view፣ እሱ ነገሩ ሲስተካከል ፊልም ለመጀመር አስቤያለሁ። ሁለተኛ ደግሞ በጣም የምትወዷቸውን የምታደንቋቸውን የፊልም ተዋናይ ወይም ደግሞ የድራማ ተዋናዮች እንዳለ ጽናት ላይ ያሉ፣ አደይ ላይ ያሉ፣ ምሳሌ ላይ ያሉ እነዚህን ሁሉ ተዋናዮች እዛ ላይ በሆነ ፕሮግራም የማቀርብላችሁ ይሆናል። ይሄ መቼ ይሆናል ካላችሁኝ ቻናሉ ሲስተካከል። ሲስተካከል ማለት ምን ማለት ነው? እይታ በጣም ያንሳል። ምክንያቱም community guideline ስለነበረበት እሱ ቻናል በጣም ተመቷል view። ስለዚህ 4 ወር ምናምን ሊቆይ ስለሚችል ከፊልም review ውጭ ያለ ነገር እዛ ጋር ማቅረብ ስለምፈልግ ነው። ምክንያቱም ድራማዎች ከተጀመሩ ፊልም review እዛ ላይ መልቀቁ አስፈላጊ አይሆንም። ጽናትን እዚህ ገዜ ላይ ጀምርላችኋለሁኝ ወይም ደግሞ ምሳሌ ላይ ጀምርላችኋለሁኝ። ከዚህ ሁሉ ግራ መጋባት የሚያወጣችሁ አንድ ነገር አለ። ቴሌግራም ቻናሌ ኖላዊ ተከታታይ ድራማ ይባላል። Search ብታደርጉ የኔ ነው የሚመጣው። ወደ 2600 followers አለው ወይም subscriber አለው። እሱን ሄዳችሁ ተቀላቀሉ። ቪዲዮዎችን ስጭን link እዛ ጋር share አደርግላችኋለሁ። እዛ ላይ ቪዲዮዎች ይጫናሉ፣ ፊልሞችን እጭንላችኋለሁኝ። ከዛ ውጭ ደግሞ እኔ የምለቃቸው review ዎች፣ የተለያዩ ፊልሞች ምናምን ሲኖሩ link share አደርግላችኋለሁ። የዩቲዩብ link እዛ ጋር share ስለማደርግላችሁ በቀላሉ እዛ ጋር ገብታችሁ እኔን ታገኛላችሁ ማለት ነው። ስለዚህ እሱን follow አድርጉ፣ እዛ follow አድርጉኝ፣ እዛ ታገኙኛላችሁ። ይህንን ማስታወቂያ በተደጋጋሚ ስናገር ታዩኛላችሁ። በተለይ ሰሞኑን በደንብ እንድትረዱ ስለምፈልግ ነው። ቪዲዮም ብዙ እየታየ ስላልሆነ በተደጋጋሚ ይህን ነገር የምናገረው፣ ስለዚህ እንዳይሰለቻችሁ ብዬ ነው። እሺ፣ ጠፋህብን፣ የት ነህ፣ ወዴት ነህ የምትሉኝ በጣም ብዙ ሰዎች ስላላችሁ ነው። Comment ላይ ቴሌግራም ላይም እንደዛው ስለምትጠይቁኝ በተለይ በሀረግ ተከታታይ ድራማ በጣም ጠፍቻለሁኝ። በቀጣዩ ክፍል እንገናኛለን። So እንዳልጠፋባችሁ ቴሌግራሙ ላይ እንገናኝ ማለት ነው። ለማንኛውም በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.